السلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وسلم. يقول الله تعالى في القرآن الكريم: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. وقال رسول الله صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى. إن شاء الله نياتنا لله تعالى بلن نستكاكل. أما بعد، فقد قال عليه الصلاة والسلام: اتقوا دعوة المظلوم. ነቢያችን عليه الصلاة والسلام በሐዲሳቸው ምን አሉ? የተበደለን ሰው ዱዓውን ፍሩ አሉ። ምክንያቱም በሱና በአላህ መካከል ከልካይ የሚጋርድ የሆነ ነገር የላቸውም። አላሁ ተዓላ ዱዓውን ቀጥታ ይቀበለዋል። እንደዚሁም ሌሎችም አሉ በሐዲስ እንደመጡልን የሙሳፊርም ዱዓ እስቲጃባነት አለው። እንደዚሁም አባት በልጁ ላይ የሚያደርገው ዱዓ፣ ልጁ አባቱን በድሎ ከሆነ የአባት ዱዓ ያረገበት እንደሆን አላሁ ተዓላ ዱዓውን ይሰማዋል። እናም ይህ መዝሉም የተበደለ ሰው ዱዓ ከሚያደርገው ነገር ፍሩ ያሉት እጅግ ብዙ ሰዎች የሚከሰትባቸውም ክስተት ስለሆነ ነው። ኢንሻአላሁ ተዓላ አንድ ቂሳ እናያለን ይህ የተከሰተባቸው ሰዎች ውስጥ። ያ ምንድን ነበር? አንድ ትልቅ ሰው ነበረ። ከባህር ዳርቻ ላይ ሆኖ ምን ይል ነበር? እጁ የተቆረጠ ነው። አላ መን ረአኒ ፈላ የዝሊመነ አሐዳ፣ አላ መን ረአኒ ፈላ የዝሊመነ አሐዳ እያለ ለሰዎች ይናገራል። እኔን ያየኝ ሰው አንድንም ሰው በጭራሽ አይበድልም እያለ ይናገር ነበር። እኔን ያየ ሰው በእኔ ይመከር፣ አንድንም ሰው እንዳትበድሉ እያለ እየጮኸ ለህዝቦች ይናገር ነበር። ከዛ አንድ ሷሊሕ ሰው መጡና ጠየቁት። ለምንድን ነው ይህን ቃል ግን የምትደጋግመው ብለው አሉት። ከዛ ታሪኩን አጫወታቸው። እኔ በዚህ በባህር ዳርቻ አንድ አሳ አጥማጅ አግኝቼ ነበረ። ይሄ አሳ አጥማጅ አንድ በጣም የሚያምር አሳ አጥምዶ አየሁትና ጠየቅኩት። አሳዋን እንዲሰጠኝ ብጠይቀው እምብኝ አለ። ልግዛህም ብዬ ብለምነው እምብኝ አለ። ይህ ልጅ ከሱ የበለጠ ቅዋ ስላለኝ ምን አደረኩ አለ፣ ያን አሳ ቀምቼ ወሰድኩታል። ቀምቶ ወሰደው። መጨረሻ ላይ ያችን አሳ ይዟት አፏን አንጠልጥሎ በሚሄድበት ሰዓት አሳይቱ ጣቱን ነደፈችው። ከዛ በኋላ ሄደ፣ ወደ ቤቱ ገባ፣ ያን ምግብ ተጠቀመ፣ በላ። አኺረን ግን መጨረሻ ላይ ያቺ የተነደፈበት ጣቱ ምን እየሆነ መጣ? Paralyze እየሆነ መጣ። እዛ ወደ ዶክተር በሚሄድበት ሰዓት ያ ዶክተር ነው ጣትህ መቆረጥ አለበት አለው። እሺ ብሎ እሱም የግድ ከሞት ለመዳን ጣትን መስጠት ቀላል ነው ብሎ ጣቱን አስቆረጠ። አሁንም ግን ይህ በሽታ ምን አልሆነም፣ አልተወገደም ነበረ። በሂደት አሁንም እጅህን መቆረጥ አለብህ ተባለ። እጁን ተቆረጠ። ከዛ አሁንም ግን ህመሙ አልለቀቀም፣ እስከ ክንዱ ደረሰ። ክንድህ ላይ ተውሎ ተቆረጥ፣ ያለበለዛ ወደ ሰውነት ይደርስና ምን ትሆናለህ? ትሞታለህ ብለው አሉት። አሁንም ክንዱ ላይ ተቆረጠ። አሁንም እንደገና ይህ በሽታ አለቀው አለ። ጡንቻው ላይ ሲደርስ አሁንም እዚህ ትከሻው በኩል እንዲቆረጥ ታዘዘ። ያኔ ትከሻው ላይ ተቆረጠ። ግን እነዚህ ዶክተሮች በጣም ግራ ገባቸው። አንዱ ዶክተር ግን ምን ብሎ ጠየቀው? ሰበቡ ምንድነው? መጀመሪያ ሲጀምርህ እውነታው ምንድነው ብሎ አማከረው። ያኔ ይህ ሰው ነገረው። እንዲህ እንዲህ አድርጌ ነበር፣ አንድ አሳ አጥማጅ እንደዚህ አሳ አጥምዶ ያን አሳ ነከሰኝ፣ በዛች አሳ ሰበብ ነው የተነሳ ነው። ነገር ግን ያ ዶክተር በጣም ብልህ ሰው ነበረ። ያን አሳ የቀማኸውን ሰው ሂደህ አፉታ ጠይቀው ብሎ አዘዘው። ወዲያውኑ ይህ ልጅ ለዓፊያው ሲል የግድ መሄድ አለበትና ወደዛ አሳ አጥማጅ ሄደ። እየበረረ ሄዶ ያንን አሳ አጥማጅ እንዳገኘው ተንበርክኮ ምን ማድረግ ጀመረ? እያለቀሰ አፉታን ጠየቀው። ያን እያለቀሰ ለመነው። ያን አሳ አጥማጅ አላወቀውም። ማነህ ብሎ አለው። ነገረው፣ ታሪኩን አጫወተው። ስለዚህ አፉ በለኝ ይቅርታ አድርግልኝ ብሎ አለው። ከዛ በኋላ ይቅር ብያለሁ ብሎ እሱም አፉ ሊላህ አለው። መጨረሻ ላይ ግን ጠየቀው ይህ ሰው ምን ብለህ ነበር ያኔ አሳህን በቀማው ሰዓት ምን ተሰምቶህ ነበር አለው። ምን አለ ይሄ አሳ አጥማጅ? አላሁ ተዓላ ለመኜ ነበር አለ። ምን ብዬ? يا رب إنه قادر علي فأرني قدرتك عليه ብዬ ነበር አሉ። አንተ ጌታዬ ሆይ እሱ እኮ በእኔ ላይ ጉልበተኛ ነኝ ብሎ ይሄው እየቀማኝ ነው። እስኪ አንተ ቅዋህን በሱ ላይ ቻይ መሆንህን አሳየኝ ብዬ አላህን ለምኜው ነበረ ነው። አላሁ ተዓላ ደግሞ ዱዓውን ተቀበለው። ምን አደረገው? ያንን አሳ የቀማውን ሰው ፊት ለፊቱ አንበርክኮ ይቅርታ እንዲጠይቀው አደረገ አላሁ ተዓላ። ሊዛ ማንም ቢሆን ምን እያለ ይናገር ነበር? ማንም ቢሆን እኔን ያየ ሰው ሌላን ማንንም አይበድል እያለ ይናገር ነበር። ሊዛ በደል ሲባል ምን አይነት ብዙ አይነቶች አሉ። ያን ሰው ሐቁን መውሰድም ሊሆን ይችላል፣ ማማትም ሊሆን ይችላል። ያማው እንደሆነ ያን ሰው በደለው ማለት ነው። ሌሎችም አሉ። ስለዚህ የሰው ሐቅ ከባድ የሆነ ነገር ነው። ሁላችንም ቢሆን ልንጠነቀቀውና እኔ ከአላሁ ተዓላ ዘንድ የሚቂያማ ቀን አላህ አፉ ሲልም የሰውን ሐቅ ግን ከዛ ሰውዬ ጋር ነው ሙጣለባ የሚሆነው። ስለዚህ ይህ በደል የሚባለው ከባድ ነገር ስለሆነ ሁላችንም እንጠንቀቀው። ባረከላሁ ፊኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።